የተባበሩት መንግስታት ድርጅት ያቋቋመው ዓለም አቀፍ የሰብአዊ መብት ጥሰቶች መርማሪ ኮሚሽን ወደ ኢትዮጵያ ገብቶ በሰብአዊ መብት ጥሰቶች ላይ ምርመራ እንዲያደርግ ግፊት ማድረጋቸውን እንደሚቀጥሉ አሜሪካ ለአፍሪካ ቀንድ የሾመቻቸው ልዩ መልእክተኛ አምባሳደር ማይክ ሀመር ተናግረዋል። የኮሚሽኑ አባላት በቅርቡ አዲስ አበባ ተገኝተው ከኢትዮጵያ ባለስልጣናት ጋር መምከራቸውን ያነሱት ማይክ ሀመር ፈቃድ አግኝተው በተለያዩ የአገሪቱ ክፍሎች ስለተፈጸሙ የሰብአዊ መብት ጥሰቶች ምርመራ እንዲያደርጉ ከመንግስት ጋር መምከራቸውን ለቢቢሲ ተናግረዋል። ማይክ ሀመር ሂደቱ በምን ላይ እንዳለ ለቀረበላቸው ጥያቄ የኢትዮጵያ መንግስት ባለሙያዎቹ በተለይ የአገሪቱ ክፍሎች ተዘዋውረው ምርመራ ማድረግ እንዳለባቸው ይገነዘባል ብዬ አስባለሁ ሲሉ መመለሳቸውም ተሰምቷል። አሁን ላይ ጉዳዩን አስመልክቶ ምንም አይነት ሀሳብ ያልሰጠው የኢትዮጵያ መንግስት ከዚህ ቀደም ግን ኮሚሽኑ በተቋቋመበት ወቅት ፖለቲካዊ ፍላጎትን ለማስፈጸም ያለመ ነው በሚል እንደማይቀበለው ማሳወቁም የሚታወስ ነው። የሀገራዊ ምክክር ኮሚሽኑ በዓላማውና ተልእኮው ዙሪያ ከተለያዩ ባለድርሻ አካላት ጋር የሚያደርገውን ምክክር ቀጥሎ ትላንት ከአፋር ክልል ከፍተኛ አመራሮች፣ የሀገር ሽማግሌዎችና ወጣቶች ጋር በሰመራ ከተማ መክሯል። በዚሁ ጊዜም የጋራ ሀገርን ለመገንባት ሁሉም ሚናውን መወጣት እንደሚጠበቅበት ኮሚሽኑ አሳስቧል። ኮሚሽነሩ ፕሮፌሰር መስፍን አርአያ ከባለፉት 6 ወራት ወዲህ በምክክር ኮሚሽኑ ሀገራዊ ተልእኮዎች ዙሪያ ግንዛቤ ለማስጨበጥ የተለያዩ ውይይቶች እየተካሄዱ ይገኛሉ ብለው ችግሮችን ነቅሶ በማውጣትና በውይይት በመፍታት ሁሉም የበኩሉን እንዲወጣም ጠይቀዋል። የሚገጥሙ የሀሳብና የአመለካከት ልዩነቶችን በሰለጠነ መንገድ በውይይት መፍታት አማራጭ የሌለው ጉዳይ ነው ያሉት ደግሞ የአፋር ክልል ርዕሰ መስተዳድር አወል አርባ ሲሆኑ ለዚህም ኮሚሽኑ የጋራ ሀገራችንን በጋራ መገንባት እንድንችል ቁልፍ ሚና ይጫወታል ሲሉም ገልጸዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። ወደ ቀጣይ መረጃችን ስናልፍ የኢትዮጵያ ፌዴራል ፖሊስ የጦር መሳሪያ አስተዳደርና ቁጥጥር መመሪያ አጽድቄ ወደ ስራ ገብቻለሁ ማለቱን እናገኛለን። በተጠናቀቀው የ2014 በጀት ዓመት ጸድቆ ወደ ስራ ገብቷል የተባለው አዲሱ መመሪያ ከዚህ ቀደም በ2012 ዓ.ም የወጣውን የጦር መሳሪያ አስተዳደርና ቁጥጥር አዋጅ ለማስፈጸም የሚያስችል መሆኑንና በአጠቃላይ በአዋጁ ላይ ግልጽ ያልሆኑ ጉዳዮችን በማያሻማ መልኩ ማስቀመጡን በመጠቆም ለአዋጁ ተፈጻሚነት ጉልህ ድርሻ ያበረክታልም ተብሏል። በመመሪያው መሰረት ማንኛውም ሰው በሕግ የተጣለውን ክልከላ በመተላለፍ ፍቃድ ሳይኖረው ብዛት ያለው የጦር መሳሪያ ወንጀል መሳተፉ ከተረጋገጠ ከ8 ዓመት እስከ 20 ዓመት የሚደርስ ጽኑ እስራትና እስከ 200 ሺህ ብር የሚደርስ የገንዘብ ቅጣት ይጠብቀዋልም ነው የተባለው። በመሆኑም ዜጎች ይህንን አውቀው አስፈላጊውን ጥንቃቄ ማድረግ እንዳለባቸው ያስታወቀው የፌዴራል ፖሊስ በቀጣይ በመመሪያው ላይ ሰፊ ማብራሪያ እንደሚሰጥም በማህበራዊ የትስስር ገጹ ላይ አስፍሯል። በአማራ ክልል ለሚገኙና በጦርነት ለተጎዱ የጤና ተቋማት ከ18 ሚሊዮን ብር በላይ ድጋፍ መደረጉ ተነግሯል። ድጋፉ በለንደን የኢትዮጵያ ኤምባሲ በለንደንና በሌሎችም የዩናይትድ ኪንግደም ከተሞች ከሚገኙ የኢትዮጵያ ዲያስፖራ አደረጃጀቶች ጋር በመተባበር የተሰበሰበ መሆኑን ጤና ሚኒስቴር በማህበራዊ ትስስር ገጹ ላይ ተናግሯል። ሚኒስቴሩ በመረጃው በጦርነትና በተለያዩ ምክንያቶች ጉዳት የደረሰባቸውን የጤና ተቋማትና የአካባቢውን ማህበረሰብ ለመደገፍ የዲያስፖራው ሚና ከፍተኛ መሆኑን ሚኒስትሯ ዶክተር ሊያ ታደሰ መናገራቸውንም አስፍሯል። የአዲስ አበባ ከተማ አስተዳደር ከ831 ሚሊዮን ብር በላይ ወጪ የተገነቡ ከ103 በላይ ፕሮጀክቶችን ዛሬ አስመርቆ ለአገልግሎት ክፍት አድርጓል። የተመረቁት ፕሮጀክቶች ከ320 ሚሊዮን ብር በላይ በሆነ ወጪ ለሶስት ክፍለ ከተሞች የተገነቡ የፖሊስ መምሪያዎች እንዲሁም ደግሞ በኮልፌ ቀራኒዮ ክፍለ ከተማ ነዋሪዎች ጥያቄ የነበሩ ከ511 ሚሊዮን ብር በላይ ወጪ የተደረገባቸው ከ100 የሚበልጡ ፕሮጀክቶች ናቸውም ተብሏል። የከተማ አስተዳደሩ ከንቲባ አዳነች አቤቤ በዚሁ ጊዜ የፖሊስ መምሪያዎቹ ህንፃ ግንባታ የከተማዋን ሰላም አስተማማኝ ለማድረግ እየተሰራ ያለው ስራ አካል ነው ያሉ ሲሆን አስተዳደሩ የፖሊሳዊ አገልግሎት ተደራሽነትን ወቅቱ በሚጠይቀው ልክ ለማሳደግ ብሎም ደግሞ እያደገ የመጣውን የህዝብ ፍላጎት በሚመጥን መልኩ ለማጠናከር ይሰራል ብለዋል። ባለፉት ጊዜያት የከተማው ፖሊስ ከህብረተሰቡ ጋር ባደረገው ብርቱ ጥረት ወንጀልን በመቀነስ በኩል አበረታች ለውጥ መታየቱን ደግሞ የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አራጋው የገለጹ ሲሆን በቀጣይ መሰል የፖሊስ መምሪያ ተቋማትን ለመገንባት እቅድ እንዳለም አመላክተዋል። ከፖሊስ መምሪያ ህንፃዎቹ ባሻገር በኮልፌ ቀራኒዮ ክፍለ ከተማ ለወጣቶችና ለሴቶች የስራ ዕድል የሚፈጥሩ ሼዶች፣ 11 የጤና ተቋማት፣ የትምህርት ቤት ማስፋፊያ ግንባታዎች እንዲሁም ደግሞ የተማሪዎች የመመገቢያ አዳራሾች ተመርቀው አገልግሎት መስጠት መጀመራቸውን ተመልክተናል።